الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ ብሉጉል መራም للحافظ ابن حجر رحمه الله تعالى የምንማርበት ይህ የኪታብ ዑምደት ብሉጉል መራም للحافظ ابن حجر رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ኪታቡ ሰላት ባቡ ሱትረት ልሙሰሊ በሚለው ርዕስ ስር እንገኛለን። በዚህ ርዕስ ስር ባለፈው ጀምረን የነበርነው ሐዲቱ አቢ ዘርን አልጊፋሪ ረዲየላሁ ዐንሁ ሲሆን ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የቅጠዑ ሰላተ ረጁሊ አልመርአቱ ወልሒማሩ ወልከልቡ አልአስወዱ አልሐዲስ ወፊህ አልከልቡ አልአስወዱ ሸይጣን አኽረጀሁ ሙስሊሙን ወለሁ ዐን አቢ ሁረይረተ ነሕውሁ ዱነ አልከልብ ወሊአቢ ዳውድ ወነሳኢ ዐን እብኒ ዐባስ ነሕውሁ ዱነ አኺሪሂ ወቀየደ አልመርአተ ቢልሓኢድ የሚለውን ሐዲስ ጀምረን ነበረ። በዚህ ሐዲስ ላይ ያሉ አሕካሞችን ወይም ፈዋኢዶችን አንስተን ወደሚቀጥለው ሐዲስ እንሸጋገራለን። በዚህ ሐዲስ ላይ የቅጠዑ ሰላተ አረጁል ልሙስሊም የሚል ዘገባ አይተናል። ኢዛ ለም የኩን በይነ የደይህ ምስሉ ሙአኺረት ራሕል አው ምስሉ ሙአኸረት ራሕል፣ ሰውየው ሰላቱን በሚሰግድበት ጊዜ ከፊት ለፊቱ የኮርቻ የኋላው መደገፊያው እኔ የሚያክል ከፍታ ያለው ነገር ከፊት ለፊቱ ካላደረገ ሰላቱን ያቋርጥበታል። አልመርአቱ ሴት ልጅ፣ ወልሒማሩ አህያ፣ ወልከልቡ ልአስወድ እንደዚሁም ጥቁር ውሻ። በዚህ ሐዲት ላይ ጥቁር ውሻ ከነጩና ከሌላው የሚለየው በምንድን ነው ለሚለው ደግሞ በሐዲሱ ላይ እንዳየነው ወፊህ አልከልቡ ልአስወዱ ሸይጣን፣ ጥቁር ውሻ ሸይጣን ነው የሚለውን አይተናል ማለት ነው። እዚህ ላይ ሰላት ረጁሊ በሚልበት ጊዜ ይሄ ያው በአብዛኛው የሚጠቀሰው ወንድ በመሆኑ ሰላት ረጁል ተባለ እንጂ የሴትም ልጅ እንደዚሁ ነው ማለት ነው። ሴትና ወንድ በአሕካም ሰላት ላይ አይለዩም። በዚህ ርዕስ ላይም እንደዚሁ አልመርአቱ የሚለው ብቻ የሴት ልጅን አያቋርጥም እንጂ ሌሎቹ በሑክም ደረጃ ከወንዱ ጋር ተመሳሳይ ናቸው ማለት ነው። በዚህ ሐዲስ ላይ የምንረዳው አንደኛ ከፊት ለፊቱ ሱትራ ያላደረገ ሰው ሰላቱን በሚሰግድበት ጊዜ ሱትራ ያላደረገ ሰው ከፍታው ልክ እንደ የኮርቻ የኋላ መደገፊያውን የሚያክል ከፍታ ያለውን ወይም ከዛ በታችም ከሆነ ባለፈው እንዳየነው ምንም ነገር ካላገኘ እንኳን ቀስት አጋድሞም ቢሆን ወደፊት ደግሞ የሚመጣልን ሐዲስ አለ። መስመር ማስመር እንኳን ቢሆን የሚሰግድበትን ርቀት መከለል አለበት፣ ወይም ከፊት ለፊቱ ማንም እንዳያልፍ ክላል ማድረግ አለበት። ያንን የማያደርግ ከሆነ ሰላቱን ያበላሽበታል። ከፊት ለፊቱ ሴት ልጅ ካለፈች፣ እንደዚሁም አህያ፣ እንደዚሁም ጥቁር ውሻ ካለፈ ሰላቱን ያበላሽበታል የሚለው ሑክም ከዚህ እናገኛለን ማለት ነው።
ቀጣዩ ከዚህ የምናገኘው ሌላው ደግሞ ምንድን ነው? እሱ የአንድ ሰው ሰላት በሚሰግድበት ጊዜ የተባለውን ያህል ወይም ሱትራ ሊሆነው የሚችለውን ያህል አንዱን ባላገኘ ጊዜ ሌላኛውን አድርጎ ሱትራ ለሰላቱ ማድረግ ይሄ በጣም አስፈላጊና ለሰላቱ ክላል እንደሚሆንለት፣ ከዛ በኋላ ያለፈ ሰው ወይም ከሱትራው በስተጀርባ የሚያልፍ ሰው ሰላቱ ላይ ምንም አይነት ተጽዕኖ እንደማያመጣበት ከሐዲሱ እንረዳለን ማለት ነው። ሌላው የአቢ ዳውድ እና የነሳኢ ዘገባ ከአብዱላህ ብን አባስ ሴት ልጅን በሐይድ ሐይድ የሆነች ሴት በሚል መገደቡ በትክክለኛ ዘገባ ስላልመጣ ይህ ተቀባይነት አይኖረውም ማለት ነው። ነገር ግን ጠይብ ያው እንዳልነው ባረከላሁ ፊኩም የአቢ ዳውድ ተጨማሪ ሐይድ የሆነች በሚል መገደቡ ደዒፍ ስለሆነ ተቀባይነት የለውም፣ ማስረጃም ሊሆን አይችልም። ሐይድ የሆነች ከሆነ ነው የሚለው ማለት ነው። በጥቅሉ ሴት የሆነች በሚለው ዘገባ ብቻ ነው መብቃቃት የሚቻለው ማለት ነው። ሌላው በሐዲሱ ላይ ጥቁር ውሻ የተነጠለበትን ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም አስቀምጠዋል። ምክንያቱም ሐዲሱን የዘገበው አባዘር ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም ጠይቋቸዋል። ቃል ያ ረሱለላህ ፈማ ባሉ አልአስወዲ ሚን አልአሕመሪ ሚን አልአስፈሪ ሚን አልአብየድ፣ ጥቁር ውሻ ከቀዩ ውሻ እንደዚሁም ከዳለቻውና ከነጩ ውሻ ለምንድን ነው ጥቁር የተነጠለው ሲባል የነቢ ሰለላሁ ዐለይሂ ወሰለም መልስ ምንድን ነው? አልከልቡል አስወድ ሸይጣኑን፣ ጥቁር ውሻ ሸይጣን ነው የሚል መልስ መስጠታቸው ነው። በዚህ መሰረት ጥቁር ውሻ ሸይጣን ነው የሚለው ከሁለት አንድ መልእክት ይኖረዋል ማለት ነው። አንደኛው ሸይጣን ራሱ በጥቁር ውሻ ተመስሎ ይመጣል የሚለውን መልእክት ያስይዘናል። ሁለተኛው ደግሞ ጥቁር ውሻ ሸይጣን ነው የሚለው ራሱ ጥቁር ውሻ ሸይጣን ብዙ ጊዜ የሚመሰለው በሱ ነው የሚለውን ያስይዘናል። ወይም ራሱ ሸይጣን ነው ቢማዕና ሸይጣን በሱ ተመስሎ መጥቷል ማለት ነው። በዚህም መሰረት ሸይጣኖች ያው አላህ ስብሓነሁ ወተዓላ በእንደነዚህ አይነት ነገሮች እንዲመሰሉ ወይም መቀየር እንዲችሉ አላህ ችሎታውን ሰጥቷቸዋል። ይቀያየራሉ ማለት ነው። ስለዚህ ሸይጣን ራሱ የሰዎችን ሰላት ለማበላሸት በእንደዚህ አይነት መልኩ ሸይጣንን ማነው ውሻን ተመስሎ ይመጣል ማለት ነው። እንደዚህ አይነት መልኩ ውሻን ተመስሎ ይመጣል። በሚመጣበት ጊዜ ያው ጥቁር ውሻን ተመስሎ እንደሚመጣ ከሐዲሱ እንረዳለን ማለት ነው። ሌላው አንድ ሰው በሚሰግድበት ጊዜ ሱትራ ማድረጉ የተወደደ መሆኑን፣ ሰላቱን እንዲጠብቅለት እንዲከላከልለት ሱትራ ማድረጉ የተወደደ መሆኑን አይተናል ማለት ነው። ሌላው ትልቁና ከፍተኛው የሱትራ መጠን የኮርቻ መደገፊያ የሚያክል ከፍታ ያለው ሲሆን ዝቅተኛውን ያው እንመጣበታለን። አንድ ሰው ምንም የሚያደርገው ነገር ካጣ እንኳን መስመር ማስመር ያስፈልጋል የሚለው ነው። ሌላው በሐዲሱ ላይ የተጠቀሰው ሴት ልጅ የምታቋርጥ መሆኗ ነው። ይህም በማስመልከት ዑለማዎች ያስቀመጡት ምንድን ነው? እሱ ሴት ልጅ በዚህ ቦታ ላይ የተጠቀሰችበት ዋናው ምክንያት የፊትና ቦታ ስለሆነች ነው። ማለትም ሴት ልጅ ሰው ይፈተናል በሷ፣ እዚህ በፊት ለፊቱ ካለፈች ሀሳቡን መስረቋ እንደዚሁም ልቡን ማሸፈቷ አይቀርምና ለዛ ነው ሴት ልጅ የተጠቀሰችው እዚህ ቦታ ላይ የሚል ነው። ምክንያቱም ሴት ልጅ ከቤቷ በምትወጣበት ጊዜ ሸይጣን ያስውባታል፣ ያሳምራታል። ሰዎች አይናቸው ወደ እሷ እንዲሻገርና ልባቸው ወደ እሷ እንዲሳብ ያደርጋል ማለት ነው። ይሄ እንግዲህ ያው በተፈጥሮም የሰው ልጅ አላህ ስብሓነሁ ወተዓላ እንዳለው ዙይነ ሊናሲ ሑቡ ሸሃዋት ሚነ ኒሳ ወልበኒነ ወልቀናጢር ልሙቀንጠረት ሚነ ዘሀቢ ወልፊዳ እንዳለው የሰው ልጅ በራሱ በተፈጥሮ በሴት ልጅ የሚሳብ ከመሆኑም ጋር እንደገና ደግሞ ሸይጣንም እንደዚሁ አስውቦ በሰዎች አይን እንድትሳብ ያደርጋታል ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ ሐታ ሴት ልጆች በእርምጃ እንኳን ድምፅ እንዳያሰሙ ወላ የድሪብነ ቢአርጁሊሂነ ሊዩዕለመ ማ ዩኽፊነ ሚን ዚነቲሂነ በሚል በእርምጃቸው እንኳን ድምፅ እንዳያሰሙና ወይም የተደበቀውን በእግራቸው ላይ ያለውን ጌጥ መኖሩን እንዲታወቅላቸው እግራቸውን በጣም እየመቱ መሄድ የለባቸውም በሚል ያስጠነቀቀው ማለት ነው። ምክንያቱም በእንደዚህ አይነት ሁኔታ የተሸፈነ ቢሆንም እንኳን በድምፅ ብቻ ሰዎች ሊሳቡ ይችላሉ ማለት ነው። እና ከዚህ በመነሳት ነው ሴት ልጅ እዚህ ቦታ ላይ የተጠቀሰችው እንጂ እነዚህ ከተጠቀሱት እንስሳዎች ጋር ስለሚያገናኛት ወይም ደግሞ ከነሱ ጋር ስለሚያመሳስላት አይደለም። ይሄ የተሳሳተ አመለካከት ነው። ነገር ግን ሴት ልጅ መውድዕ ፊትና ስለሆነች ሰዎች የሚፈተኑባት ስለሆነ ሰውየው ፊት ለፊት ሰላት እየሰገደ ሱትራ ሳይኖረው ከፊት ለፊቱ ካለፈች በሷ መፈተኑና ልቡ ወደ እሷ መሳቡ አይቀርም። ይሄ ደግሞ በሰላት ላይ ያለውን ኹሹዕ የሚያሳጣ በመሆኑ ምክንያት ሰላቱን አጅሩን ያቀንስበታል ወይም ሊያጠፋበትም ይችላል ማለት ነው። ሌላው አህያ መጠቀሱ እዚህ ቦታ ላይ በአብዛኛው አህያ ከሸይጣን አህያ ባለበት አካባቢ አይጠፋም ይባላል ማለት ነው። ለዚህም ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ሰሚዕቱም ነሂቀ አልሐሚር ፈተዐወዙ ቢላሂ ሚነ ሸይጣን ፈኢነሃ ረአት ሸይጣንን በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። አህያ ምንድነው የሚባለው? በሚያናፋ ምነው በአማርኛ የሚባለው አህያ ሲጮህ ሲያናፋ፣ አህያ በሚያናፋበት ጊዜ ማለት ነው፣ በሚጮህበት ጊዜ አዑዙ ቢላሂ ሚነ ሸይጣን ረጂም በሉ። ምክንያቱም አህያ የምታናፋው ሸይጣንን አይታ ነው የሚል ሐዲስ አለ ከነቢ ሰለላሁ ዐለይሂ ወሰለም የተዘገበ ማለት ነው። ስለዚህ በየትኛውም በኩል ከዚህ አሁን ከጥቅል የምንረዳው በየትኛውም አቅጣጫ ሸይጣን የሰው ልጆችን ሰላት ለማበላሸት የሚጠቀማቸው በጣም ብዙ ነገሮች አሉ ማለት ነው። እዚህ በሁሉም አቅጣጫ ሸይጣንን ለመከላከል እነዚህን ነገሮች ማስወገድ የግድ ነው ማለት ነው። እና ከነዛ መካከል አንዱ ያው አህያ በሰላቱ ፊት ለፊት እንዳያቋርጥ ማድረግ ነው። ይሄ ሁሉ ለማን ነው? ለኢማምና ብቻውን ለሚሰግድ ሰው ነው። ኢማም ለሆነና ብቻውን ለሚሰግድ ሰው ነው። ማእሙም ለሆነ ሰው አንደኛ ምንድነው? ኢማም በራሱ የማእሙሙ ሱትራ ነው። ወይም የኢማሙ ሱትራ ለማእሙሙም ይሆናል። ሁለተኛ ባለፈው ያሳለፍነው የአብዱላህ ብን አባስ ሐዲስ አለ። አብዱላህ ብን አባስ ረዲየላሁ ዐንሁ ምንድን ያለው? ምን አለኝ? ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓባዎች ጋር እየሰገዱ መጥቼ አታን የሚባል፣ አታን ማለት ሴት አህያ ማለት ነው። ተሳፍሬ በሰፍ መሃል አለፍኩኝና ሰፉ መሃል ላይ አቋርጬ ካለፍኩ በኋላ አህያውን ለቅቄያት እኔ ከሰፉ ጋር ተቀላቀልኩኝ ይላል። እሱም አህያውም አንድ ላይ ነው ያለፉት ማለት ነው። በሰፉ መሃል ከሰላት ከኢማሙ በኋላ ባሉት ሰፎች መሃል ማለት ነው። ስለዚህ በሰፉ መሃል ከሆነ የሚያቋርጠው አካል የማእሙሙ ላይ ተጽዕኖ አያመጣበትም የሚል ነው። ከዚህ በመነሳት ሰላቱ ይቋረጥበታል በምንልበት ጊዜ ሰላቱ ባጢል ይሆናል ማለት ነው ወይንስ አጅሩ ይቀንሳል ማለት ነው በሚለው ላይ ዑለማዎች የተለያየ ሀሳብ አላቸው። ከፊሎቹ ሰላቱ አይበላሽም፣ ነገር ግን አጅሩ ይቀንስበታል የሚለውን አቋም መያዛቸው ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ላ የቅጠዑ ሰላተ ሸይኡን ወድረኡ መስተጣዕቱም፣ የተቻላችሁትን ያህል ተከላከሉ፣ ሰላትን የሚያቋርጠው ነገር የለም የሚል ዘገባ አለ። ይህንን ማስረጃ ተጠቅመውበታል። እንደዚሁም ነቢዩ ሰለላሁ ዐለይሂ ወሰለም ሰላት እየሰገዱ ዘይነብ ቢንት አቢ ሰለማ ከነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊት አልፋለች፣ ሰላታቸው አልተቋረጠም። እንደዚሁም ከፈድል ብን ዓባስ በተዘገበ ሐዲስ አታና ረሱሉላሂ ሰለላሁ ዐለይሂ ወሰለም ወነሕኑ ፊ ባዲየቲን ፈሰላ ፊ ሰሕራ፣ እኛ ገጠር ላይ እያለን ነቢዩ ሰለላሁ ዐለይሂ ወሰለም ወደ እኛ መጡና በክፍትና አውላላ ሜዳ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰገዱ። ለይሰ በይነ የደይህ ሱትራ፣ ከፊት ለፊታቸው ሱትራ አልነበረም። ወሒማሩን ለና ወከልቡሁ ያዕበታኒ በይነ የደይህ፣ የእኛ አህያና ውሻ ከፊት ለፊታቸው ይጫወቱ ነበረ። ምንም ነቢዩ ሰለላሁ ዐለይሂ ወሰለም ትኩረት አልሰጧቸውም የሚል ነው። ኢማሙ ነወዊ ረሒመሁላሁ ተዓላ ምን ይላሉ? ጅምሁሩ ልዑለማ ሚን ሰለፍ ወልኸለፍ ዐላ አነሁ ላ ዩብጢሉ ሰላተ ሙሩሩ ሸይእን፣ ምንም ነገር ማለፉ ሰላትን ባጢል አያደርገውም። ወለም ያእሙር ነቢዩ ሰለላሁ ዐለይሂ ወሰለም አሐደን ቢኢዓደት ሰላት ሚን አጅሊ ዛሊክ፣ በዛ ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን ሰላታቸውን እንዲደግሙ ያዘዙበት አጋጣሚ የለም። ስለዚህ ይሄ ያቋርጣል የተባለው ሐዲስ የሚመለከተው አጅሩን የሚቀንስበት ሰላቱን የሚያጓድልበት ነው እንጂ ሰላቱን የሚያጠፋበት አይደለም የሚል ነው። ይሄ የአብዛኛው ዑለማዎች አቋም ነው ማለት ነው። ሌሎቹ ሰላቱን ያቋርጥበታል የሚል አቋም የያዙ አሉ። ያው የባቡን ሐዲስ መሰረት በማድረግ ማለት ነው። ወላሁ ተዓላ አዕለም። ያው ሰላቱ አጅሩ የሚቀንስበት ከሆነ ነው እንጂ ሰላቱን ባጢል ሆኖበታል አንልም። ባጢል ከሆነበት ያው የግድ መድገም ሊኖርበት ነው። በታሪክ ደግሞ በእንደዚህ ሰበብ ወይም በዚህ ምክንያት ሰላት እንዲደግም የታዘዘም የተደገመበትም አጋጣሚ የለም ማለት ነው። ስለዚህ አጅሩን ያጓድልበታል የሚለው የተሻለ አቋም ነው። ወላሁ አዕለም። ቀጣዩ ሐዲስ ከአቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ የተዘገበ ሐዲስ ነው። ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አሉ ይላል፣ ኢዛ ሰላ አሐዱኩም ኢላ ሸይእን የስቱሩሁ ሚነ ናስ፣ አንድ ሰው ወይም አንዳችሁ ሰላት ከሰገደ ወደ አንድ ነገር ማለት ከፊት ለፊቱ የሆነ ነገር አድርጎ የስቱሩሁ ሚነ ናስ ከሰዎች የሚከልልበትን የሚከላከልበትን ነገር አድርጎ ሰላቱን የሰገደ የሆነ ሰው ፈአራደ አሐዱን አን የጅታዘ በይነ የደይህ፣ አንድ ሰው ከፈለገ አን የጅታዘ ማለፍን ከፈለገ በይነ የደይህ ከፊት ለፊቱ ፈልየድፈዕሁ ይከላከለው ይመክተው ማለት ነው። ፈኢን አባ እምቢ ካለ ደግሞ ፈልዩቃቲልሁ ይታገለው ማለት ነው፣ ይጋደለው። ፈኢነማ ሁወ ሸይጣኑን፣ ይሄ ሰው ከሱትራው ፊት ለፊት በሱትራውና በሰጋጁ መሃል ለማለፍ የሚፈልገው ሰው ሸይጣን ነው እሱ። ሙተፈቁን ዐለይህ።
ቡኻሪና ሙስሊም የተስማሙበት ሐዲስ ነው። ወፊ ሪዋየትን በሌላ ዘገባ ፈኢነ መዐሁ ልቀሪን፣ ይህ ሰው ከሱ ጋር አብሮ ቁራኛ አለ፣ ቢማዕና ሸይጣን ተቆራኝቶታል ማለት ነው። ስለዚህ በዚህ መልኩ ሊያልፍ የፈለገ ሰው ካለ ተከላከሉት፣ እምቢ ካለ እንኳን በመገፍተርም ቢሆን ልትከለክሉት ይገባል። ከዚያ ሐዲስ የምንረዳው ምንድን ነው? እሱ አንደኛ ሱትራ ማድረግ፣ ሰላት በሚሰግድበት ጊዜ አንድ ሰው ሱትራ ማድረግ የተወደደ መሆኑን ነው። ሱና ሰላትም ይሁን ፈርድ ሰላት ሱትራ አድርጎ መስገዱ የተወደደ ነው። ኢማመን አው ሙንፈሪደን፣ ለብቻውን የሚሰግድም ቢሆን እንደዚሁም ኢማም ከሆነ ማለት ነው። ማእሙም ከሆነ ቅድም እንዳልነው ኢነማ ልኢማሙ ጁና ስለተባለ፣ እንደዚሁም ሱትረቱ ልኢማም ሱትረቱን ሊልሙሰሊ ስለተባለ ማእሙሙን አይመለከትም ማለት ነው። ማነው ሱትረቱ ልኢማም ሱትረቱን ሊልማእሙም የሚለው ሐዲስ ማለት ነው። ከዚህ በመነሳት ኢብን አብድልበር ረሒመሁላሁ ተዓላ ምን ይላሉ? ላ ኺላፈ በይነ ልዑለማኢ አነ ልማእሙመ ላ የዱሩሁ መን መረ በይነ የደይህ። ዑለማዎች ሁሉ የተስማሙበት ነገር ማእሙም የሆነ ሰው፣ ከኢማም ኋላ ተከትሎ የሚሰግድ የሆነ ሰው ምንም ነገር ከፊት ለፊቱ የሚያልፍ ከሆነ ሰላቱን አያበላሽበትም ማለት ነው። ስለዚህ ቀደም ሲል የተጠቀሱት ነገሮች ሁሉ በጠቅላላ ከኢማሙ ኋላ ከሙእሙሙ ፊት ለፊት ቢያልፉ እንኳን ሰላቱ ላይ ተጽዕኖ እንደማያመጡበት እንረዳለን ማለት ነው። ሌላው ከዚህ ሐዲስ የምንረዳው ሰጋጅ የሆነ ሰው ከፊት ለፊቱ ሱትራ ካደረገ ሰላቱን ከመበላሸትም ሆነ አጅሩ ከመቀነስ የሚከላከልበትን ሰበብ አድርጓል ማለት ነው። ስለዚህ ይህ ሰው በእንደዚህ አይነት መልኩ እየሰገደ ማንም ሰው እንዲያልፍ እድል መስጠት እንደሌለበት እንረዳለን። ማንም ሰው ከፊት ለፊቱ እንዲያልፍ እድል መስጠት እንደሌለበት፣ ነገር ግን ሱትራ ካላደረገ ሰው ከፊት ለፊቱ እንዳያልፍ መከልከል እንደማይችል እንረዳለን። ምክንያቱም ሐዲሱ ላይ የሚለው ምንድን ነው? እሱ ከፊት ለፊቱ የሚከልለውን ነገር ካደረገ በኋላ ሰው ሊያልፈው ከፈለገ ነው። ከፊት ለፊቱ ግን የሚከልለው ነገር ካላደረገ ማንንም መከልከል አይችልም ማለት ነው። እዚህ ወንጀሉም የሚሆነው በሱ ላይ ነው። ከፊት ለፊቱ የሚከልለው ነገር ሳያደርግ ዝም ብሎ ከሰገደ ሰው ከፊት ለፊቱ የሚያልፈውን ሰው መከልከልም አይችልም ማለት ነው። ሌላው አንድ ሰው ሐቁ ሰላት በሚሰግድበት ጊዜ ሐቁ በሱና በሱትራው መካከል ባለው ቦታ ላይ ብቻ ነው ማንም ሰው እንዳያልፍ የመከላከል መብት ያለው ማለት ነው። ከዛ ባሻገር ባለው ማለፍ ሰዎች ቢያልፉ መከለል ወይም መከልከል አይችልም ማለት ነው። ያንንም ባለፈው ጊዜ እንዳነሳ ነው ከፊሎቹ በክንድ መለካት አለበት ወይም በክንድ ግምት መሆን አለበት የሚል አቋም አላቸው። ነገር ግን የተስተካከለው ጠንካራው አቋም አንድ ሰው ከቆመበት እግሩ ከቆመበት አንስቶ ስጁድ እስከሚያደርግበት ባለው ክልል ውስጥ ብቻ ነው የእሱ ሐቅ የሚለው ነው ማለት ነው። ሌላው ከሐዲስ የምንረዳው ሱትራ አድርጎ እየሰገደ ማንም ሰው ሊያልፍ በሚፈልግበት ጊዜ ሊከላከለው ሊጋደለው እንደሚችል ከሐዲሱ እንረዳለን ማለት ነው። መጋደል ሲባል ግን እውነተኛ የሆነውን መጋደል ሳይሆን እስከ መጨረሻ አቅሙ እስከሚፈቅደው ድረስ ይከላከለው፣ እንደዚሁም ይገፍትረው በሚለው ሐሳብ ነው መያዝ ያለበት ማለት ነው። ስለዚህ ነው ኢማም አልቁርጡቢ ረሒመሁላሁ ተዓላ ምን ይላሉ? የድፈዑ ቢልኢሻረቲ ወለጢፍ ልመንዕ፣ አንድ ሰው ሊያልፍ በሚፈልግበት ጊዜ ምልክት አሳይቶ በቀላሉ መመለስ የሚችልበት መንገድ ካለ ያንን ይሞክር። ፈኢን ለም የምተኒዕ፣ ሰውየው የማይመለስ ከሆነ ደግሞ መገፍተር ይችላል ማለት ነው። ከዛ የበለጠ ግን ሊያደርግ አይገባም። ከዛ የበለጠ ተነስቶ ሊደባደበው ወይም ደግሞ ሰላቱን ትቶ ከሰውየው ጋር ትግል ሊገጥም አይገባም ማለት ነው። ሰላም። ሌላው ከሐዲሱ የምንረዳው ሱትራ ማድረግ ከሱና ነው። ሱትራ ማድረግ ሕክሙ ሱና ነው፣ ዋጅብ አይደለም ማለት ነው። إذا صلى أحدكم إلى شيء يستره ሲል አንድ ሰው የሚሰግደው ወይም ሰላቱን ሲሰግድ ከፊት ለፊቱ የሚከልለው ነገር አድርጎ ከሰገደ ሲል ምን ያሳያል? አንዳንዴ ሳያደርግ ሊሰግድ እንደሚችል መልእክት ይሰጠናል። ቀጣዩ ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ የተዘገበ ሐዲስ ሲሆን أن رسول الله صلى الله عليه وسلم قال: إذا صلى أحدكم فليجعل تلقاء وجهه شيئا فإن لم يجد فلينصب عصا فإن لم يكن فليخط خطا ثم لا يضره من مر بين يديه. أخرجه أحمد وابن ماجه وصححه ابن حبان ولم يصب من زعم أنه مضطرب بل هو حسن. ከአቢ ሁረይራ ረዲየላሁ ዐንሁ የተዘገበ ሐዲስ ደግሞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አሉ ይላል። إذا صلى أحدكم አንዳችሁ ከሰገደ فليجعل تلقاء وجهه شيئا فليجعل ያድርግ تلقاء وجهه ከፊት ለፊቱ شيئا አንዳች ነገርን ያድርግ ከፊት ለፊቱ። فإن لم يجد ያንን የሚያስቀምጠውን ነገር ካላገኘ فلينصب عصا ዱላ ወይም እንጨት ነገር ይትከል ከፊት ለፊቱ። فإن لم يكن فليخط خطا ካላገኘ ደግሞ መስመርን ያስምር። ثم ከዛ በኋላ لا يضره አይጎዳውም من مر بين يديه من مر ያለፈ ሰው بين يديه ከፊት ለፊቱ ያለፈ ማንም ሰው ሊጎዳው አይችልም። أخرجه أحمد وابن حبان ሐዲሱን ኢማሙ አሕመድና ኢብኑ ሒባን የዘገቡት ነው። ኢብኑ ሒባን ሐዲሱን ሰሒህ ብለውታል። ولم يصب من زعم أنه مضطرب ሐዲሱ ሙጠሪብ ነው ያለ ሰው ትክክል አይደለም። بل هو حسن ሐዲሱ ሐሰን ነው ይላሉ። ይህ ሐዲስ ያው እንዳሉትም በሐሰን ደረጃ ላይ የሚገኝ ነው። ድክመት ያለው ቢሆንም ከድክመቱ በሌላ ደካማ ሐዲስ የሚጠናከርና ወደ ሐሰን ደረጃ የሚሸጋገር ነው ማለት ነው። አሁንም ከዚያ ሐዲስ የምንረዳው አንደኛ استحباب السترة ነው። ሱትራ ማድረግ አንድ ሰው ሰላትን በሚሰግድበት ጊዜ ሱትራ ማድረግ የተወደደ መሆኑንና በጣም ጥብቅ ሱና መሆኑን በጣም ብዙ ዘገባዎች ሱትራ ማድረግን የሚያዙ ዘገባዎች ስለመጡ የጠበቀ ሱና መሆኑን ያስረዳናል ማለት ነው። ሌላው ከዚህ ሐዲስ ተጨማሪ ካለፉት ሐዲሶች ተጨማሪ የምንረዳው ምንድነው? እሱ ሱትራ አንዱን ባላገኘ ቁጥር ሌላኛውን መጠቀም እንደሚችል እንረዳለን። አንዱን ባላገኘ ቁጥር የተሻለን ነገር ካገኘ ያንን ትቶ ለምሳሌ አንድ ሰው ወደ ግድግዳ መስገድ የሚችልበት እድል ካለው ዝም ብሎ ሜዳ ላይ አይሰግድም። በተቻለ መጠን ሱትራ ማድረግ የሚችልበትን ነገር ማነው ይሞክራል ማለት ነው። ወደ ግድግዳ መስገድ ከቻለ ግድግዳ ተጠግቶ ይሰግዳል። ወይንም ደግሞ የሆነ ከፍ ያለ ነገር ከፊት ለፊቱ ማድረግ ከቻለ ያንን ይጠቀማል። አንዱን ማግኘት ባልቻለ ቁጥር ግን ወደ ሌላው መሸጋገር ያለ ነው ማለት ነው። እንጨትም ማድረግ ወይም ደግሞ መስመር ከፊት ለፊቱ አድርጎ ያንን እንደ ገደብ መጠቀም የሚችል መሆኑን ከሐዲሱ የምንረዳው ነው ማለት ነው። إن لم يجد شيئا فلينصب عصا የሚለው ኢማም አልቡኻሪ እንዲሁም ኢማም ሙስሊም ከአቢ ጁሐይፋ በዘገቡት ሐዲስ أن النبي صلى الله عليه وسلم صلى بهم بالبطحاء وبين يديه عنزة የሚል ዘገባ አለ። ዐነዛ የሚባለው እንደ አንካሴ እንደሚባለው አይነት ማለት ነው። እንጨት ሆኖ በአንድ በኩል ብረት የተስለት ያለው ብረት ያለው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጥሓ ላይ ሲያሰግዷቸው ከፊት ለፊታቸው ያንን ተክለው ነበረ ማለት ነው። ከፊት ለፊታቸው ተክለው ነበረ። ስለዚህ ያ የሚያሳየን ከፊት ለፊት እንጨት ተክሎም ቢሆን ለሱትራነት መጠቀም እንደሚችል እንረዳለን። ያንን ባላገኘ ሰዓት መስመር ማስመር እንደሚችል ነው። ሌላው ከሐዲሱ የምንረዳው ሱትራ አድርጎ እየሰገደ ከሆነ ያለው አንድ ሰው ምንም ነገር ቢያልፍ በሱና በሱትራው መካከል ብቻ ሰው እንዳያልፍ ይከላከላል እንጂ ከሱትራው ጀርባ ማንም ሰው ቢያልፍ በሰላቱ ላይ ምንም ችግር እንደማያመጣበት እንረዳለን። ሌላው ሱትራ ካደረገ ምንም አይጎዳውም ሲባል ሱትራ ካላደረገስ የሚለው ያው ሱትራ ካላደረገ ሰላቱ ላይ ችግር እንደሚያመጣበት አጅሩ እንደሚቀንስበት ያስረዳናል ማለት ነው። ከሐዲሱም በተዋረድ እንደመጣው አንዱን ባላገኘ ቁጥር ሌላኛውን መተካት እንደሚችል ነው። እዚህ ከፍ ያለ ነገር ከፊት ለፊቱ ማድረግ ከቻለ ወደ እንጨት አይዘዋወርም ማለት ነው። مثل مؤخرة الراحل ሲባል የኮርቻ መደገፊያ ከኋላ ያለውን በስፋትም በርዝመትም ያንን የሚያክል ካገኘ ያንን ትቶ ወደ ሌላ አይሄድም ማለት ነው። ወደ እንጨት የሚሄደው ያኛውን ባላገኘ ጊዜ ነው። ከእንጨት ወደ መስመር የሚሸጋገረው እነዛን ባላገኘ ጊዜ እንደሆነ እንረዳለን ማለት ነው። ይሄ ሁሉ ሱትራን የምንነጋገረው በምን ላይ ነው ብለናል? ኢማም እና ሙንፈሪድ ሲሆን ብቻ ነው። ኢማም ሲሆን ብቻውን የሚሰግድ ሲሆን ነው። ኢማም ካልሆነ ብቻውን የሚሰግድ ሰው ካልሆነ ሱትራ ማድረግ አይጠበቅበትም። ባለፈውም እንዳነሳነው ማእሙም መስቡቅ ከሆነስ፣ ማእሙም ሆኖ መስቡቅ ከሆነ ማለትም ኢማሙ በአንድ ረክዓ በሁለት ረክዓ የቀደመው ሰው ከሆነስ ኢማሙ ሲጨርስ ምን ያደርጋል? አንዳንድ ሰዎች አጠገባቸው የሆነ ነገር ያደርጉና ልክ ኢማሙ ሲያሰላምት ከአጠገባቸው ያደረጉትን ነገር ከፊት ለፊታቸው ያደርጉና ሰላታቸውን ይቀጥላሉ። ይሄ ያው በሰላቱ ላይ ትንሽ እንደ ጫወታ ሊቆጠር ይችላል ማለት ነው። ሰላቱን አንድ ሰው በተቻለው መጠን መጠበቅ ያለበት ከሰው ከፊት ለፊቱ የሚያልፈውን ብቻ ሳይሆን የራሱንም እንቅስቃሴ መቆጣጠር አለበት። ከነቢዩ ሰለላሁ ዐለይሂ ወሰለም ሱና፣ ከሰሓባዎች፣ ከታቢዒዎች፣ ከአኢማዎችም በእንደዚህ አይነት መልኩ የታየ ምንም ማስረጃ የለም መስቡቅ የሆነ ሰው ለራሱ ሱትራ ያድርግ የሚል። ስለዚህ መስቡቅ የሆነ ሰው ከኢማሙ ጋር ነው የሚሰግደው። ኢማሙ ባጠናቀቀ ሰዓት ለራሱ ሰላቱን ይቀጥላል። ሱትራ ግን ማድረግ የሚችልበት እድሉ ስለሌለው አያደርግም ማለት ነው። ሌላውም እንደዚሁ ከርቀት እንደገና ኢማሙ ካሰላመተ በኋላ ተንቀሳቅሶ ወደ ሱትራ ፍለጋ ወደፊት ወይም ወደ ኋላ መንቀሳቀስም እንደዚሁ ይሄም ከሱና አይደለም። እነዚህ ሁሉ ሰዎች ያኒ በጣም ድንበር ማለፍ ደረጃ ሊያደርስ የሚችል ተግባር ስለሆነ ጥንቃቄ ያስፈልጋል። ቀጣዩ ሐዲስ ሐዲስ አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ ሲሆን قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ብለዋል ይላል። ላ የቅጠዑ ሰላተ ሸይኡን ሰላትን ምንም ነገር አያቋርጠውም። ወድረኡ መስተጣዕቱም የምትችሉትን ያህል ተከላከሉ፣ የምትችሉትን ያህል አስወግዱ ነው። አኽረጀሁ አቡ ዳውድ፣ ኢማሙ አቡ ዳውድ ሐዲሱን ዘግበውታል። ወፊ ሰነዲሂ ضዕፍ በሐዲሱ ላይ ድክመት አለበት። ሐዲሱ ያው ሐሰን ደረጃ ላይ ያለ ነው። ይሄም እንደዚሁ ይሄ በራሱ ሐዲሱ በራሱ ብቻውን በሰነዱ ላይ ድክመት ያለበት ቢሆንም በሌሎች ወልሐዲሱ ለሁ ጡሩቁን ወሸዋሂድ መውቁፍ የሆኑ የተለያዩ ለዚህ ሐዲስ ደጋፊ የሆኑ ዘገባዎች አሉት። ሐዲሱ ሐሰን ደረጃ ላይ የሚገኝ ነው ማለት ነው። ይህ ሐዲስ ደግሞ ከሌሎቹ በተለየ መልኩ የሚጠቁመን ምንድን ነው? እሱ አንድ ሰው ሰላትን በሚሰግድበት ጊዜ ሱትራ እንኳን ባይኖረው ሰላቱን የሚያቋርጥበት አይኖርም የሚል ነው፣ እስከ ተከላከለ ድረስ ማለት ነው።
ፈድረኡ መስተጣዕቱም የሚል ቃል በውስጡ ስላለ ማለት ነው። ስለዚህ ሰላቱን በሚሰግድበት ጊዜ እሱ ያለበት ምንድነው? እሱ ከፊት ለፊቱ ሰው እንዳያልፍ መከላከል ነው ማለት ነው። ነገር ግን ዛሂሩ ሐዲስ ከአለፉት ሐዲሶች ጋር ይጋጫል። ሰላትን ሱትራ ካላደረገ ያቋርጥበታል የሚለው ማለት ነው። ከዚህ በመነሳት ለዚህ ሐዲስ የግድ ገደብ ማድረግ ሊኖር ነው ማለት ነው። ያው ምንድነው እሱ አንድ ሰው በሰላቱ በሚሰግድበት ገደብ ልክ ሰው እንዳያልፍ መከላከል የግድ ነው ማለት ነው። እዚህ ሰላቱ ፊት ለፊት ሰው እንዳያልፍ ተከላክሎ በግድ ግን ገፍትሮት የሚያልፍና መመለስ የማይችልበት ደረጃ ላይ ካለ ሰላቱን አያበላሽበትም በሚለው ገደብ ማድረግ የግድ ይሆናል ማለት ነው። ይኸውም አንድ ሰው ሰላት እየሰገደ ሰው በፊት ለፊቱ ካለፈ ማድረግ የሚችለው መከላከል ነው። ሐዲሱም የሚለው ምንድነው? እሱ ፈድረኡ መስተጣዕቱም የምትችሉትን ያህል ተከላከሉን። ስለዚህ የሚችለውን ያህል ከተከላከለ አንድ ሰው ከዛ በኋላ ጉዳት አያመጣበትም ማለት ነው። ወይም በሌላ አባባል ምን ልንል እንችላለን? ይሄ ሐዲስ የሚያመላክተው ሐዲሱን የሰውየውን ሰላት አጅሩን ይቀንስበታል እንጂ ሙሉ ለሙሉ አያቋርጥበትም። ላ የቅጠዑ ሰላተ የሚለውን መልእክት በመያዝ ማለት ነው። ሙሉ ለሙሉ አያቋርጥበትም፣ ነገር ግን አጅሩን ይቀንስበታል በሚለው ሊያዝ ይችላል ማለት ነው። ወላሁ ተዓላ አዕለም። ቀጣዩ ርዕሳችን ባቡ አልሐሲ ዐለ አልኹሹዒ ፊ ሰላት። ናም፣ ባቡ አልሐሲ ዐለ አልኹሹዒ ፊ ሰላት፣ በሰላት ውስጥ ኹሹዕ እንዲኖረን ማነሳሳትን የሚመለከት የሆነ ሐዲስ ነው። ማነው ርዕስ ነው። በዚህ ርዕስ ላይ የምንመለከተው ሰላት ላይ ኹሹዕ ሊኖረን እንደሚገባ የሚያመላክተውን ርዕስ ነው ማለት ነው። ኹሹዕ በሰላት ላይ ሲባል ዑለማዎች ምን ይላሉ? ኹሹዕ ማለት አስኩኑ ፊሃ፣ በሰላት ውስጥ መረጋጋትን ነው የሚመለከተው ይላሉ። ሌሎቹ ደግሞ አልኹሹዕ ፊል በደኒ ወልበሰሪ ወሰውት፣ በአካላቱ በአይኑ እንደዚሁም በድምፁ አንድ ሰው ራሱን ማረጋጋትና በተረጋጋ መንፈስ አካላቱን አይኑንም እንደዚሁ ድምፁንም መቆጣጠር እንዳለበት የሚያመላክት ነው አሉ። ሌሎቹ ደግሞ ምን አሉ? ኹሹዕ ማለት አተዘሉሉ ወተዋዱዑ ሊላሂ ቢልቀልቢ ወልጀዋሪሕ፣ ኹሹዕ ማለት ራስን ዝቅ ማድረግና ለአላህ ማስተናነስ፣ በልብም በአካላትም ራስን ዝቅ ማድረግና ማስተናነስን የሚመለከት ነው አሉ። እብኑ ቀይም ረሒመሁላሁ ተዓላ ምን አሉ? ጅማዑ ልኹሹዒ ሁወ ተዘሉሉ ሊልአሚር አው ሊልአምሪ አፍወን ሁወ ተዘሉሉ ሊልአሚር፣ ራስን ላዘዘው ሰላትን ላዘዘው አካል ማስተናነስ፣ ወልእስትስላሚ ሊልሑክም ለተሰጠውም ፍርድ እጅ መስጠትን፣ ወልኢንስያዕ ሊልሐቅ ለሐቅ መመራትን፣ ፈየተለቀ ልአምረ ቢቀቡልን ወንቅያድ ትእዛዝን በተቀባይነትና በመመራት ሊያስተናግድ፣ ወየስተስሊመ ሊልሑክሚ ቢላ ሙዓረደትን ወላ ራእይ ምንም አስተያየት ሳይሰጥ እንዲሁም ተቃውሞ ሳያሰማ የአላህን ስብሓነ ወተዓላ ፍርድ ሊቀበል፣ ወየድዐ ቀልበሁ ወየንከስር፣ እንደዚሁም ልቡን ዝቅ አድርጎ ሊያስተናንስ፣ ሊየንዙረ ረበ ኢላ ቀልቢሂ ወጀዋሪሒሂ፣ ሊየንዙረ ረቡ ኢላ ቀልቢሂ ወጀዋሪሒሂ፣ አላህ ስብሓነሁ ወተዓላ አካላቱንም ልቡንም በዚህ ዝቅ ባለ ሁኔታ ያየው ዘንድ ራስን ማስተናነስ ነው። ከዚህ በመነሳት ኹሹዕ የሚለው ሙሉ ለሙሉ ከነዚህ ታዕሪፋቶች በጠቅላላ የምንመለከተው ምንድን ነው? እሱ ኹሹዕ ማለት አንድ ሰው በአካላቱም በልቡም የተረጋጋ መንፈስን ይዞ ሰላቱን በሚሰግድበት ጊዜ ነው ማለት ነው። ጠይብ፣ ስለዚህ በጥቅሉ ኹሹዕ ማለት አንድ ሰው በሰላት ላይ አካላቱ የተረጋጋ ሲሆን እንደዚሁም ልቡ ለአላህ ስብሓነሁ ወተዓላ የተናነሰ ሆኖ በሚሰግድበት ጊዜ ይህ ሰላት በኹሹዕ የተሰገደ ነው ይባላል። ከሰዒድ ብን ሙሰይብ እንደተዘገበው ለው ኸሸዐ ቀልቡ ሃዛ ለኸሸዐት ጀዋሪሑሁ፣ ይህ ሰው ልቡ ለአላህ የተናነሰና የፈራ ቢሆን ኖሮ አካላቱም እንደዚሁ ይተናነስ ነበር። بمعنى ብዙ እንቅስቃሴ ማብዛት የለበትም። እዚህ ሰላት በሚሰግድበት ጊዜ አካላቱ እንቅስቃሴ አለማብዛትና የተረጋጋ መሆን፣ እንደዚሁም ልቡ ለአላህ ስብሓነሁ ወተዓላ የተናነሰ መሆን ኹሹዕ የሚባለው ይሄ ነው ማለት ነው። ይሄ ኹሹዕ ደግሞ ሊመጣ የሚችለው በምንድን ነው እሱ ስንል፣ አንደኛ አንድ ሰው ከአካላቱን በመጀመሪያ ወደ ሰላት ከመግባቱ በፊት ሊያሻግለው የሚችል ነገር ልብሱ ከሆነ ወይም አቋቋሙ ከሆነ በማንኛውም አይነት መልኩ ሰላቱ ላይ ከገባ በኋላ ሊረብሸው የሚችል አካላቱ ላይ ያለን ነገር ይሁን አካላቱንም በጠቅላላ ዝግጁ ሆኖ ወደ ሰላት መግባት፣ እንደዚሁም ደግሞ ልቡን ከዩልኝ ይስሙልኝና ከመሳሰለው አርቆ ሰላቱን የሚሰግደው ለአላህ ስብሓነሁ ወተዓላ መሆኑንና አላህ እያየው መሆኑን በማሰብ ወደ ሰላት መግባት፣ ሰላትን ከሚያጓድሉ ነገሮች መጠንቀቅ ለኹሹዕ በጣም ጠቃሚ ነው ይላሉ ማለት ነው። ስለዚህ ከሪያ ከነጻ አንድ ሰው እንደዚሁም ራሱን ከፍ ከፍ የማያደርግ ከሆነ፣ ወደ ሰላት በሚገባበት ጊዜ በሙሉ ዝግጅት የገባ ከሆነ ኹሹዕ ይኖረዋል ማለት ነው። ለዚህ ነው ሰላት እየሰገደ ሽንት እየያዘው ሰላት መስገድ የተከለከለው፣ እየራበው ምግብ ከቀረበ ሰላት መስገድ የተከለከለው። እነዚህና የመሳሰሉ ነገሮች የተከለከሉት ለምንድን ነው? እኚህ ነገሮች ወይ አካላቱን ወይ አይምሮን ወይ ልቡን ይረብሻሉ ማለት ነው። በተረጋጋ መንፈስ ሰላቱ ላይ መቀጠል አይችልም። አላህ ስብሓነሁ ወተዓላ ደግሞ እነዛ ምርጥ ብሎ ያሞገሳቸው እነማንን ነው? አለዚነ ሁም ፊ ሰላቲሂም ኻሺዑን፣ ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን። ሙእሚኖች ዳኑ፣ ሙእሚኖች ከሚፈሩት ተጠብቀው የሚፈልጉትን አገኙ ይላል አላህ ስብሓነሁ ወተዓላ። አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን። የመጀመሪያ መገለጫቸው ምንድን ነው? በሰላታቸው ላይ ኻሺዖች የሆኑ ናቸው። በሰላታቸው ላይ የሚተናነሱ የሆኑ፣ አካላታቸው በሰላት ላይ የተረጋጋ፣ ልባቸው ለአላህ ስብሓነሁ ወተዓላ የተናነሰ የሆነ ማለት ነው። ስለዚህ ይሄንን ማድረግ ለሰላቱ ትልቅ የሆነ ግምት እንዲሰጠው ያደርገዋል። ሰላቱም ላይ እንደዚሁ ትልቅ የሆነ አጅር ያገኝበታል ማለት ነው። ወኢላ ሰላቱ ላይ ትኩረት የማይሰጥ ከሆነ ወይም በሙሉ ዝግጁ ሆኖ ካልገባ ሰላቱ ላይ ኹሹዕ ማግኘት ይከብዳል ማለት ነው። የሆነ የሚያሻግለው ነገር፣ የሆነ መስራት ያለበትን ነገር ጥሎ የመጣ ከሆነ፣ አንዳንድ ሰዎች እንደምናየው በቃ ሰላታቸውን እንደ ነገሩ ነው የሚሰግዱት። በቃ ጎንበስ አሉ ስትል ቆመዋል፣ ቆመዋል ስትል ስጁድ ላይ ነው ያሉት፣ ስጁድ ላይ ያለው ስትል ጨርሰው ሄደዋል። ይሄ አይነት ሰላት ይሰግዳሉ። ለምን? ሌላ ሐጃ አለባቸው ጥለው የመጡት ማለት ነው። ለዚህ አንድ ሰው በእንደዚህ አይነት መልኩ የሚረብሸው ነገር እያለ ወደ ሰላት መግባት የለበትም።
የተወውን ነገር ካለ ሰላት እየሰገደ ምንም ነገር ሊያደርግ አይችልም። ሰላት እየሰገደ ስልኩን ማንሳት አይችልም አንድ ሰው። ስለዚህ ለምን ስልኩ እንዲጮህ እድል ይሰጣል? ሰላት እየሰገደ እያለ ምንም ነገር ማድረግ የማይችለውን ነገር ለምን እንዲረብሸው እድል ይሰጣል? ስልኩም ሊሆን ይችላል፣ ምንም ነገር ቢሆን ማለት ነው። ስለዚህ ሰላቱ ሲገባ በሙሉ ዝግጅት አይምሮውን ሰብስቦ አካላቱን ዝግጁ አድርጎ ነው መግባት ያለበት። ያም በሚያደርግበት ጊዜ የግድ ኹሹዕ መኖሩ የማይቀር ነው። ከዛ ጋር አያይዞ ምን መሆን አለበት? ለአላህ ስብሓነሁ ወተዓላ የተናነሰና ልቡ ለአላህ ስብሓነሁ ወተዓላ የፈራ መሆን አለበት። ከዩልኝ ከይስሙልኝ የጠራ መሆኑ ለሱ ለኹሹዑ ትልቅ እድል ይሰጠዋል ማለት ነው። ስለዚህም ነው ሰላት በሚሰግድበት ጊዜ ኹሹዑን የበለጠ እንዲያሳድግለት ከገባ በኋላ ሰላት ውስጥ ከገባ በኋላ ከሸይጣን መጠበቅ ያለበት፣ ቅራ በሚያደርግበት ጊዜ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት፣ እንደዚሁም የሚቀራውን ቁርአን በተቻለ መጠን መልእክቱን ለመረዳት መሞከር፣ ሌላው ደግሞ የአላህ ስብሓነሁ ወተዓላ ታላቅነት በማሰብ ቆሞ እየሰገደ ያለው አላህ ፊት ለፊት መሆኑን ማወቅ። አንድ ሰው ትልቅ ባለስልጣን ፊት ለፊት ቢቆም፣ እንደዚሁም ደግሞ ትልልቅ የሆኑ አካላቶች ፊት ለፊት ቢቆም ምንድን ነው፣ እንዴት ነው የሚቆም፣ ምንድን ነው የሚያደርገው የሚለውን ማሰብ ነው። ባለስልጣን ጋር ቆሞ የሚንቀጠቀጥ አለ። ፍርድ ቤት ቆሞ ሀሳቡን መግለጽ የማይችል ስንት ሰው አለ፣ በፍራቻ ማለት ነው። እዚህ አላህ ፊት ነው የቆምኩት ብሎ ማሰብ ለኹሹዑ ትልቅ እድል ይሰጠዋል ማለት ነው። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.